ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በቅድሚያ በጀርባዬ የሚገባ ድምጽ ይኖራል፣ ለሱ ይቅርታ ጠይቃለሁ።
እንግዲህ እኔ በቤቴ ውስጥ ዛሬ የምጠቀመውን የ treatment አይነት የፊት treatment ነው ማሳያችሁ ማለት ነው። ይህም ብዙዎቻችሁ የምታውቁት የእርድና የማር treatment ነው። ንጹህ ማርና ከቤቴ ውስጥ የተዘጋጀ እርድ ነው ማለት ነው። በጣም በጣም ንጹህ፣ ምንም ባዕድ ነገር ያልተቀላቀለበት ቤቴ ውስጥ በቅመም መፍጫ የተፈጨ እርድ ነው ማለት ነው እንደምታዩት። እና ንጹህ ማር ቀላቅዬ ፊቴን የምጠቀመው ነው ማለት ነው። እንግዲህ ይሄን ጠቀማለሁ፣ አብራችሁ ቆዩ። እንደምታዩት ቢጃማን የለበስኩ፣ እርዱ በጣም መጥፎ ልብሳችን ላይ ከወደቀ የእርዱ color አይለቅልንም እና ልብሳችን እንዳይነካብን መጠንቀቅ አለብን ማለት ነው። የምታዩት ነጭ ነገር ስላለ የለበስኩት ቢጃማ ለዛም መከላከያ የሚሆን ሻርፕ ነገር ይዣለሁ ማለት ነው። እንግዲህ እንደዛ አደርጋለሁ ማለት ነው። እንደዚህ መልበስ አለብኝ፣ ምክንያቱም የእርዱ ስቀባ ፊቴ ላይ የሚወድቀው የእርዱ ልብስ ያበላሻል እና እርድ እንግዲህ ጥሩ ነው ለፊት ልስላሴ፣ ለጥራት ጥሩ ነው። ቤቴ ውስጥ እረፍት በመሆንበት ሰዓት እንግዲህ የተለያዩ እንደዚህ የፊት treatment ኦችን እቀባለሁ ማለት ነው። እንግዲህ የዛሬው treatment እንደምታዩት የእርድና የማር treatment ነው ማለት ነው። ምክንያቱም የሚጎዳ ነገር የለም፣ ሁሉም የተፈጥሮ ነው። እርድ ነው፣ ራሴ ያዘጋጀሁት እርድ ነው። በቤት ውስጥ የሚሸጥ አለ የተፈጨ፣ ግን እሱን እኔ አላምነውም፣ ምክንያቱም ሌላ ባዕድ ነገር የተቀላቀለበት ይሆናል ብዬ ስለማስብ ማለት ነው። ራሴ ያዘጋጀሁት እርድ ነው። እንደዛ ማድረግ እንግዲህ ሁሉም ፊቴን አደረሳለሁ ማለት ነው። እንደምታዩት እንግዲህ በዚህ መልኩ ሁሉን ፊቴን እያዳረሱ ነው ማለት ነው። ይሄው ይሄን አንገታችን ስር ብንቀባው በጣም አሪፍ ነው። ምክንያቱም ፊታችን መመሳሰል ስላለበት በጣም እጅግ like የማደርገው የክሬም ወይም የ treatment አይነት ነው ማለት ነው። እንግዲህ እናንተም እንደዚህ ቤታችሁ በምትሆኑበት ሰዓት ራሳችሁ ቤታችሁ እርዱን አዘጋጅታችሁ በንጹህ ማር ቀላቅላችሁ እንደዚህ ብትጠቀሙት አሪፍ ነው ብዬ አስባለሁ። እንግዲህ እንደዛ አድርጌ እኔ አቆየዋለሁ ብዬ አሰብኩትኝ። በአጋጣሚ የምሄድበት ቦታ አለና ከ15 ደቂቃ ፊቴ ላይ ቆይም እንጂ እዛ በላይ ቢቆይ ያን ያክል የሚጎዳ ነገር አይደለም፣ ማቆየት እንችላለን። ግን እኔ ለጊዜው አቆየዋለሁ ብዬ አሰብኩ 15 ደቂቃ ነው ማለት ነው። ከ15 ደቂቃ በኋላ እታጠበዋለሁ። እንግዲህ ይሄን ይመስላል። እንዲህ እየተቀባችሁ በቤታችሁ የፊታችሁን ቆዳ treat እንድታደርጉት ነው እንግዲህ ያለኝ ምክር። በተረፈ እኔ በእረፍት ጊዜን በዚህ አይነት ፀጉሬንም በዚህ አይነት መንገድ እየተሰራው ፊቴንም እንደዚህ እየተንከባከብኩ ነው ማለት ነው ማሳልፈው። እንግዲህ ይሄ የፊት እንድትጠቀሙ ነው እንግዲህ የምመክራችሁ ውድ ጓደኞቼ። እንግዲህ ታጥቤ ምን እንደሚመስል ደግሞ ፊቴን አሳያችኋለሁ። እንግዲህ እንደምታዩኝ ይሄው ታጥቤ ጨርሼ እንደምታዩት ፊቴ ትንሽ ፏ ያለ ይመስላል። በጣም ነው like ያደረኩት። እንግዲህ በጣም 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 እኔ ወድጄዋለሁ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም በጣም እጅግ ደስ የሚል በቃ ፏ ብትን አለ በእርድ እንግዲህ ቤታችን ውስጥ ባዘጋጀነው እርድ ማለት ነው እንደዚህ የምናምረው እና እንደዚህ አጥቤ ከዛው ከእርድ የተዘጋጀ Magic Vaseline የእርድ እንግዲህ አለኝ። ለቆዳ ልስላሴ፣ ለፊት ጥራትና ውበት፣ ለጭርትና ቡግር ማጥፊያነት፣ ለጠባሳና ለወዛም ፊት የሚል ክሬም አለኝ ማለት ነው። እንግዲህ ይሄ ነው ከዛው ከእርድ የተዘጋጀ ማለት ነው። ታያችኋል ብዬ አስባለሁ። እንግዲህ ይህንን ክሬም ደግሞ ፊቴ ላይ እንደዚሁ እቀባዋለሁ ማለት ነው። ካርድ ራሱ የተዘጋጀ ነው ይሄ ክሬሙ እንደምታዩት እና እንግዲህ ይህን እቀባለሁኝ። በጣም ነው ይሄን በጣም ነው የወደድኩት። በነገራችን ላይ በጣም ደስ የሚል Magic Vaseline ነው ስሙ። የእርድ በጣም አሪፍ ነው። እንግዲህ ቅድም እንደነገርኳችሁ ለፊታችን ልስላሴ፣ ለውበት ጥራት፣ ለፊት ጥራትና ውበት፣ ለጭርትና ቡግር ማጥፊያነት እንደዚህም ለወዘን ፊትም ትልቅ መፍትሄ ነው ማለት ነው። እና ይሄንን ብትቀቡት ጥሩ ነው። ለእኔ ጠቅሞኛል፣ ይጠቅማቸዋል ብዬ አስባለሁ። ተጠቅሜለታለሁ፣ ታያችሁ ይሆናል። እንግዲህ ይሄንን እቀባለሁ ማለት ነው። በዚህ እንግዲህ ፏ ብትን ነው በማለት ነው ቤቴ ማሳልፈው። እንግዲህ እንደምታዩት ትንሽ ፊቴ እንደምታዩት ትንሽ ችግር አለበት። ጽድት ያለ የፊት ቆዳ የለኝም። እንደምታዩት ትንሽ እንደ ማዲያት ነገር ጥቁር ጥቁር ነጠብጣብ ነገር ወጥቶብኛል። እንግዲህ ይሄን ለማጥፋት ነው ማለት ጥረት እያደረኩኝ ያለሁት። እንግዲህ እንደዚህ እየተቀባባሁ እረፍቴን ቤቴ ውስጥ እንደዚህ ነው ማለት ነው የማሳልፈው። ፀጉሬንና ፊቴን በመንከባከብ ማለት ነው እንደምታዩት። እና ትወዱታላችሁ ብዬ አስባለሁ። እናንተ ተጠቀሙት። ምንም ምንም በተለይ እርድና ማር የሚጎዳ ነገር የለም። ሞክሩት፣ እዩት፣ ውጤቱን በኋላ ታገኛላችሁ ብዬ ተስፋ አደርጋለሁ። እንግዲህ ቪዲዮን ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት ደግሞ subscribe የመጀመሪያው ነው። Subscribe አድርጋችሁ ቤተሰብ ትሆናላችሁ። በመቀጠል like፣ share and comment ማድረግዎን አይርሱ። እንግዲህ እንደምታዩት የቡግርም እነዚህ ነጠብጣቦች ጥቁር ጥቁር ነገሮች አሉብኝ እና እነሱን ያጠፋልኛል ብዬ ነው እንግዲህ ይሄንን ክሬም የተጠቀምኩ ያለው ማለት ነው። ያን ያክልም ጉዳት ስለሌለው ነው። በነገራችን ላይ እኔ ለፊቴ በጣም ነው የምጠነቀቅ፣ ግን እንደተጠነቀቅኩት ያን ያክል ጽድት ያለ ፊት የለኝም። ብዙ ጊዜ እኔ የኮስሞቲክስ ተጠቃሚ አይደለሁም። እኔ ያን ያክል ፊቴ ላይ ምንም ማሳረፍ የኮስሞቲክስ አይነት የለም። ግፋ ቢል የአይን ኩል ነው የምጠቀመው እንጂ እዛ ውጭ የምቀባው ነገር ስለሌለ እና ይሄም የተፈጥሮ ስለሆነ እና እቤት ያዘጋጀሁት ስለሆነ ብቻ ነው እየተጠቀምኩ ያለው እንጂ ያን ያክል ሱቅ ላይ የሚገዙ ወይም ኮስሞቲክስ ላይ የሚገዙ እነዚህ የኮስሞቲክስ እንትኖችን የፊት አልጠቀምም። የሚገርማችሁ ነገር ያን ያክል ፊቴ በጣም ቦታ አለኝ፣ ግን እኔ እንደተጠነቀቅኩት አይደለም። የፊቴ ጥራት እንደምታዩት ትንሽ ችግር አለበት። እንግዲህ በማዲያት ዙሪያ ትንሽ የወጡብኝ እሱን ወደ ቆዳ specialist ሄጄ ለማናገር እና ሕክምና ለማግኘት ሞክሬያለሁ፣ ግን ያን ያክል መፍትሄ አላገኘሁም። ለእኔ እንግዲህ አማራጩ የሆነኛል ብዬ ያሰብኩትኝ እኔ ቤቴ እነዚህ እርድንና የተለያዩ የተፈጥሮ የሆኑ ነገሮችን ራሴ ቤት ውስጥ በመጠቀም እና ከፀሐይ በመከላከል ራሴን treat በማድረግ አድናለሁ ብዬ ስላሰብኩኝ ነው። እንግዲህ ይሄ ነው ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። እንግዲህ በመጀመሪያ መግቢያ ላይ እንደተናገርኩት ከቪዲዮ በስተጀርባ ከኔ በስተጀርባ ማለት ነው የልጆች ድምፅ፣ ለቅሶ እንዲሁም ጫጫታ ነገር ሲሰማ ነበረ። እሱን በጣም ይቅርታ ጠይቄ ነው የገባው በመጀመሪያ። አሁንም እንደዚሁ አንዳንድ ድምጾች ሊገቡብኝ ይችላሉ። ከኔ ድምፅ በተጨማሪ የሚረብሹ በስተጀርባ ድምጾች አሉና ለእሱ በጣም ይቅርታ አድርጎልኝ። እንግዲህ ምናልባት የኔ እንኳ የኔ ቤተሰቦች አይደሉም፣ ልጆች የጎረቤት ልጆች ናቸው። እዚህ ጋር የትንሽ ጨዋታ ጀምረው እኔ ደግሞ ይህንን treatment ስቀባ ይህንን የፊቴ ያዘጋጀሁትን እርድ ስቀባ ቪዲዮ ማዘጋጀት ስለፈለግኩኝ ነው እንጂ በእርግጥ ቪዲዮ የሰራሁበት ያለው ሰዓትና ቦታ አሁን የሚመች አልነበረም። ግን በቃ ለምን ይሄን ነገር እኔ የምጠቀመውን ለልጅ አይተው አይጠቀሙበትም በሚል ነው ይሄን ቪዲዮ ያዘጋጁት ማለት ነው። እንግዲህ ይሄን ይመስላል የዛሬው ቪዲዮ።